650።
አንድ አይነት ሆነው የሚቀንሱ እና የሚጨምሩ።
በጥራታቸው ማለት ነው።
በጥራታቸው።
እሺ።
እና ደግሞ ጥበብ የሚባሉ እነዚህ በዓልን በተመለከተ 1600 ብር።
1600።
ባለጀበና ነው።
እሺ።
ሌላ የስጦታ እቃዎች ደግሞ እነዚህ አሉ። እነዚህ 300 ብር።
300 ብር።
አዎ።
እሺ።
እና
አዎ። አክብሮታዊ ሰላምታ በያላችሁበት የደረሳችሁ ውድ የኤርሚ ቲዩብ ታዳሚዎች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ በቻናሌ ይዤላችሁ የመጣሁት ለየት ያለ ነገር ነው። ይህም ምንድነው? ብዙዎቻችሁ የምትፈልጉት ሁላችሁም በቤታችሁ ማሟላት የምትፈልጉት የቤት እቃዎች የሚሸጥበት ቦታ በመገኘት የቤት እቃዎች ምን ይመስላሉ፣ ዋጋቸው፣ ዝርዝራቸው እያንዳንዶቹን ይዤላችሁ ቀርቤያለሁ ማለት ነው። ያው አንዳንዶቻችሁ በተለይ በምለቃቸው ቪዲዮዎች ላይ comment የምትሰጡ አላችሁ። ይህ comment ምንድነው? ብዙ ጊዜ ምርትና አገልግሎቱን ስታስተዋውቅ የእቃዎች ዋጋ ቢነገረን የምትሉት አለ። እኔ ለመስራት ያንን አስቸገረኝ። አንዳንድ ነገሮች ይኖራሉ። ይሄ ምንድነው? ፈቃደኛ ያልሆኑ ሰዎች አንዳንዶቹ ምንም ጣጣ የላቸውም። በቃ current ላይ ያለውን ዋጋ እንነግራለን፣ ከጨመረ ጨመረ ነው፣ ከቀነሰ ቀነሰ ነው የሚሉ አሉ። አንዳንዶቹ ደግሞ ዋጋዎቹን አንናገርም፣ ዋጋ መነገር የለበትም፣ ምክንያቱም ንግድ ፍቃድ ምናምን ንግዶች ግብር ምናምን ይጨምሩብናል፣ ብዙ ነገር እንደዛ አድርገው ስለሚያስቡት ነው። ለማንኛውም ዛሬ የቤት እቃ እንግዲህ ምን ይመስላል የሚለውን ዛሬ ላስጎበኛችሁ ወደድኩ ማለት ነው። ሁላችሁም ተኔ ጋር ሆኖ አብረን እንየው ምን ይመስላል፣ ምን ተወደደ፣ ምን ተረከሰ፣ የቤት እቃዎችስ እንዴት ነው፣ ጃማ ደጎሎ ላይ ምን ምን አለ ላስጎበኛችሁ ወደድኩኝ። አብረን እንየው።
ከብርጭቆ።
በቃ ከሁሉም ካነስተ ዝም ብለህ በአይንህ የሚታየው ነገሮች ስንት ስንት እንደሚሸጡ።
እዚህ ያለውን ያው በዓልን በተመለከተ የበዓል እቃዎች ያቺ complete 900 ብር።
900፣ እሺ፣ 900 ብር የቡፌ እቃዋ።
የቡፌ እቃ ያው በአንደኛው ማለት ነው።
እሺ። እሺ።
ይሄ ደግሞ 700 ብር።
እሺ።
በዛ ሆኖ የተለየ ትንሽ ቀነስ የሚያደርግ።
እሺ፣ 700 ብር።
700 ብር።
እሺ።
ይሄ ያለ 650 ብር።
እሺ፣ 650።
አንድ አይነት ሆነው የሚቀንሱ እና የሚጨምሩ።
በጥራታቸው ማለት ነው።
በጥራታቸው።
እሺ።
እና ደግሞ ጥበብ የሚባሉ እነዚህ በዓልን በተመለከተ 1600 ብር።
1600።
ባለጀበና ነው።
እሺ።
ሌላ የስጦታ እቃዎች ደግሞ እነዚህ አሉ።
እሺ። እሺ።
እነዚህ 300 ብር።
300 ብር።
አዎ።
እሺ።
እና እነዚህ አሁንም በጥበብ እነዚህ እዚህ አሉ።
እሺ።
እዚህ ጋር
እሺ።
እነዚህ 600 ብር።
600 ብር።
አዎ፣ እነዚህም የጥበብ ናቸው በዓልን በተመለከተ።
እሺ።
ሌላ እነዚህ ጆጎች አሉ። እዚህ ጋር 3 ከ50 300 ብር።
ጆጎች 3 ከ50 300። እሺ፣ 3 ከ50 እና 300። እሺ።
የውሃ ማጣሪያ።
እሺ፣ የውሃ እንትንስ?
600 ብር።
እ?
ስድስት።
1600። እሺ፣ ይሄኛው እና ይሄ ይለያያል።
ይሄ 2500።
እ?
2500።
ይሄ 2005፣ ይሄ ትልቁ ነው። 24 ሊትር የሚይዝ። ይህኛዋ ስንት ሊትር ናት?
ይቺ 16 ሊትር።
16 ሊትር። እሺ።
እና እነዚህ ደግሞ የሻይ በእንትን ስኒዎች ናቸው።
እሺ።
እነዚህ ደግሞ 300 ብር።
300 ብር።
አዎ።
እሺ።
እነዚህ ደግሞ የፈንዲሻ የዳቦ
የዳቦ ማቅረቢያ ስንት ናቸው እነሱ?
80።
80 ብር አንዷ፣ አንዷ 80 ብር።
አዎ፣ እነዚህ ደግሞ እርስ በርስ።
እሺ፣ እርስ በርስ ነው የሚባሉት።
እነዚህ የወጥ ማቅረቢያ የሚባሉት።
የወጥ እንትኖች ስንት ናቸው እነሱ?
እነዚህ ደግሞ 6 ከ50።
6 ከ50። እነዛስ ወዳ ላይ ስንት ናቸው እነሱ?
እነዚህ ሳህን ይሄኛው ደግሞ ባለ ሶስት ነው፣ 750 ብር።
ባለ ሶስት ነው፣ 700 ብር።
አዎ፣ 750 ብር።
750።
ሌላኛው የወይን ብርጭቆ ነው፣ 400 ብር።
የወይን ብርጭቆ 400። የወይን ብርጭቆ ሁለት ነው ሙሉ ነው?
ስድስቱ ፍሬ።
ስድስት ፍሬ።
ደርዘን 800 ብር።
800 ብር። እሺ፣ እነዚህ እዚህ ብረት ድስት
ይሄ ምናምን ነው ባለ አምስት።
እሺ።
1500 ብር። ይሄ ደስ Silver 1250 ብር።
እሺ። እሺ።
ባለ አራት ደግሞ 850 ብር።
850 ብር ባለ አራት ከሆነ።
እነዚህ በችርቻሮ 150፣ 200።
አንዷ 150፣ 200 እንደ ትልቅና ትንሽነታቸው ማለት ነው።
Silver ነው የሚባለው እንትኑ ብረቱ።
ይሄ silver ነው የሚባለው ምርቱ ብረቱ።
እሺ።
Silver፣ ይሄኛው ደግሞ ኢጣሊ ነው የሚባለው።
ኢጣሊ። እሺ፣ ሌላ እነዚህ ወንበሮች ምናምን ታች ላይ ያሉ?
እነዚህ ወንበር 130 ብር።
130 አንዷ።
አንዷ።
እሺ፣ እነዚህ የእንጀራ ማቅረቢያ እንትኖች አሉ።
እነዚህ 130 ብር። እነዚህ የቁርጥ ዕቃ ናቸው።
እሺ፣ እዚህ ጋር ያሉት ረከቦቶች ምናምን ይታዩኛል።
እነዚህ 900 ብር፣ 850 ብር፣ 800 ብር።
800፣ 900 እስከ 1600 ምናምን ድረስ።
አዎ።
ያው እንደ ረከቦቱ ማለት ነው።
እንደ ረከቦቱ።
ዝቅተኛ ስንት አለ?
ዝቅተኛ 300 ብር እነዚህ።
ዝቅተኛ 300 ብር፣ ከ300 እስከ 1000 1600።
1600።
እሺ፣ ይቺስ አበባ የበዓል አበባዎች 200 ብር። እሺ፣ እዚህ ጋር ደግሞ የህፃናት መጫወቻዎች ምናምን ይታዩኛል።
50 50 ብር ህጻናት ናቸው። እነዚህ አሉ 200 ብር።
እነሱ ይችኛዋ ስንት ናት?
200 ብር ይቺ።
200 ብር።
እሺ፣ እነዚህ 250።
250። እሺ፣ እዚህ ላይ ያሉት
ላይ ያሉት እነዚህ ፌርሙዝ ናቸው።
እነሱ እሷ በእጅ ታችኛው
ይቺ 250።
250። እሺ፣ ሌላ እዚህ ጋ ውጭ ላይ ያሉትን?
ውጭ ላይ ያሉት ማሳሰብ ትችላለህ።
እሺ። እሺ፣ እዚህ ጋ ያሉት የበዓል አበባዎች 30 ብር። እሺ፣ እዛ ላይ ያለችው?
ይቺ 400 ብር።
400 ብር። እዛ እዚህ ጋ ያሉት?
300 ብር፣ 250።
250። ዝቅተኛ ስንት አለ?
200 ብር አለ።
ዝቅተኛ?
ዝቅተኛ 200 ብር።
እሺ፣ ዝቅተኛ 200።
200።
ከፍተኛስ?
ከፍተኛ 400 ብር።
400። እሺ፣ እነዚህ እንኳን አደረሳችሁ?
እነሱ 15 ብር።
15 ብር። አንዱ 15 ብር። እሺ፣ እዚህ ጋር ያሉት?
5 ብርም አለ፣ 15 ብር አለ።
የ15 ብር፣ የ5 ብር። እሺ፣ እዚህ ጋር ያሉ ረከቦቶች?
1500 ብር።
1500።
ሎተሪ፣ ሎተሪ፣ ሎተሪ።
እሺ፣ አስገባዋለሁ። አዘጋጀውና አዎ።
እሺ የቻናሌ ተከታታዮች እንዴት አያችሁት? ዋጋው እንዴት ነው? ከአረብ ሀገር ከተለያዩ ሀገራት ያላችሁ እህቶች ወንድሞች አላችሁ እና ከተለያየ ሀገር ይዛችሁ ስትመጡ ከመንጣት እዚህ ከመግዛት ማንኛው ይሻላል? እንዴት ነው ጃማ ደጎሎ ላይ የቤት እቃዎች አቀራረቡስ እንዴት ነው? ዋጋው ምኑ ምኑ በ comment እንግዲህ like፣ share፣ comment፣ subscribe በማድረግ ሁላችሁም የቻናሌ ተከታታይ ለመሆን ምንጊዜም የምጭናቸው ፈጣንና ወቅታዊ አስተማሪና አዝናኝ አዳዲስ መረጃዎች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቷን በመጫን notification ኗ ላይ all በማለት ማንም መረጃው ሳይደርሰው ልክ በሰከንድ፣ በ minute፣ በማይክሮ ሰከንድ ይደርሳችኋል እና ይህንን ብታደርጉ መልካም ነው እላለሁኝ። ለሌሎችም ደግሞ አይታችሁ share በማድረግ ብዙ የጃማ ልጆች ተከታዮች እንዲሆኑ፣ የጃማ ብቻም ሳይሆኑ ሌሎችንም በመጋበዝ አሪፍ አሪፍ ነገሮች መረጃዎች እንድታካፍሉ እላችኋለሁ። በዛ አጋጣሚ ያሳስባለሁ። እንግዲህ የዛሬው ያቀረብኩላችሁ ይህን ይመስላል። በሌላ አዲስ ምዕራፍ አዲስ ፕሮግራም እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ። መልካም ቀን።